ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብን የምታገኙበት ቻናላችን ነው። አብሮነታችሁ ውበትን ያተርፋል። በዛሬ መረጃዬ ላይ ስለ መሳሳም ጥበቦችና ሴቶች ምናቸውን ሲሳሙ ደስ እንደሚላቸው በግልጽ እንነጋገራለን። ለእኛ ለሴቶች ውበታችን በዋዛ የማይረታና የማይበገር መሳሪያችን ነው። ታዲያ ግን አጠቃቀሙን ካላወቅንበት ዋጋ የለውም። እኛ የዓለሙ ሁሉ እመቤቶች መሆናችንን በሚገባ መረዳት አለብሽ። ከዘፍጥረት አንስቶ ያለውን የፍቅር ታሪክ መናገር የራሱን የሰው ልጅን ታሪክ መተረክ ማለት ነው። ሁሉም ነገር የሚመነጨው ከፍቅር ነው። ጥበባትም ሆኑ ታላላቅ ሁነቶች፣ ጦርነቶችም ሆኑ የነገስታት ውድቀቶች ሁሉም ፍቅር ነው መነሻቸው። የመጽሐፍ ቅዱስ ታሪኮችን ፈትሺ፣ ደሊላንና ዮዲትን ታገኛቸዋለሽ። በተረቶች ውስጥ እነ ሄለንን፣ በታሪክ ድርሳናት ደግሞ እነ ክሊዮፓትራን፣ አረስንቶቹን ብዙ ብዙ ተጠቃሽ ሴቶችን እናገኛለን። እኛ ሴቶች ታላላቆችን አስከብረናል፣ በሀያላን ላይም ነግሰናል። ይህም ሆኖ ግን እንደ ንጉሳውያን ሁሉ ተለሳልሶ የማስገበርን ጥበብ መጠቀም የግድ ይለናል። የኔ ውድ፣ ፍቅር የሚገነባው ጎልተው ከማይታዩ የጥቃቅን ስሜቶች ነው። ፍቅር የሞትን ያህል ብርታት እንዳለውም እናውቃለን። ያም ሆኖ ግን እንደ ሸክላ በቀላሉ ተሰባሪ ነው። ተሰብሮ ለመውደቅ ትንሽ ነገር ነው የሚበቃው። ፍቅር በትንሽ ነገር ሲሰበር አይሆኑ ሆነን ልንንከታከት ልንንገዳገድም እንችላለን። የታጠቅነው ኃይል ተሟጦ ያልቃል። ዳግም ነፍስ በማንዘራበት፣ አገግመን በማንነሳበት በአጉል ቀውስ ውስጥ እንወድቃለን። እኛ ሴቶች ራሳችንን በሌሎች ዘንድ ተፈቃሪ የማድረግ ታላቅ ኃይል ቢኖረንም አንዲት ትንሽዬ ነገር ትጎለናለች። ይህም ሌሎችን መንከባከብ የምንችልባቸውን የተለያዩ መንገዶች በተመለከተ ግንዛቤ አለመያዛችን ነው። ወንዶችን አጥብቀን ስንናፍቅና እኛነታችን ሙሉ ለሙሉ ለነሱ ስንሰጥ ተሰባሪ መሆናችንን እንዘነጋለን። ይሄኔ ልቡን ገዝተነዋል ብለን የምናስበው ወንድ የራሱ አለቃ ሆኖ ይቀራል። ለአድናቆት ብለን የምንሰነዝራቸውን ቃላቶች ከሞኝነት መቁጠርም ይጀምራል። አደራሽን የኔ ውድ፣ ራሳችንን ከጥቃት የምንከላከልበት ጥሩር በወጉ ያልተሰማራ መሆኑን ልብ በይ። እውነተኛው ኃይላችን የሚገለጠው መቼ እንደሆነ ታውቂያለሽ? ስንስማቸውና ስንስማቸው ብቻ። መሳማችንን እንዴት መጀመርና መጨረስ እንዳለብን በተረዳን ጊዜ ያኔ የንግስትነት ክብርን እንቀዳጃለን። መሳሳምን እንደ መቅድም ውሰጂው፣ ግን እንደሚያስደስት ማራኪ መቅድም። ከዋናው ነገር የበለጠ ማራኪ የሆነ መቅድም አለ አይደል? ሁሌም ደጋግመሽ ደጋግመሽ ብታነቢው እንደማትሰለችው መቅደም አስቢው። አንድ ሰው ምንም ያህል ቢጥመው አንድም ሙሉ መጽሐፍ ሁሌም ደጋግሞ ሊያነባው አይችልም። የከናፍርት ግንኙነት ፍጹም ደስታንና ሰማያዊ ስሜትን ይጎናጸፉበት ዘንድ ለሰው ልጆች የተሰጠ ጸጋ ነው። የደስታ የላይኛው ጣራ ያለው እዚህ ላይ ነው። አንድ ሰው በመሳም ብቻ ከሚወደው ሰው ጋር የነፍስ ጥምረት የፈጠረ ያህል ጥልቅ ስሜት ሊሰማው የሚችልበት ጊዜ ያጋጥመዋል። ይህ ደግሞ ሁላችንም የምናልመው ነገር ነው። የልቦች ውህደት መፍጠር አስፈሪ ደስታ ነው። መሳም፣ የሚወዱትን ማሻሸት፣ ፍቅር ነፍሶችን ለማዋሃድ የሚፈጸሙት ከንቱ ኩሸት የሚሉት የፈረንሳዊው ባለቅኔ የሱሊ ፕሮዶም ስንኞች ትዝ ይሉሻል? ለአፍታ ተቃቅፎ መተሻሸትና መሳሳም ብቻ ጥንዶቹም በአንድ የተዋህዱ ያህል ጥልቅ ስሜት እንዲሰማቸው ያደርጋቸዋል። ዓለሙን ሁሉ ቢገዙ፣ ሀብትን ሁሉ ቢይዙ የሚወዱትን ሰው ለመጀመሪያ ጊዜ ለመሳም ሲጠጉ እንደሚፈጠረው የከንፈር መንቀጥቀጥ፣ ትንፋሽ ለትንፋሽ እንደመግጠም፣ ከንፈር ለከንፈር ተጎራርሶ በጸጥታ ተቃቅፎ እንደመቆየት ልብን የሚያጠፋና በደስታ የሚያጠምቅ ስሜት የሚያጎናጽፍ ነገር የለም። ስለዚህ የኔ ውድ፣ መሳም ወንዶችን የምናሸንፍበት ጠንካራው መሳሪያችን እንደሆነ ልብ በይ። አሳሳምሽ አሰልቺ እንዳይሆን ግን መጠንቀቅ አለብሽ። የመሳሳም ዋጋና የሚፈጥረው የእርካታ ስሜት አንጻራዊ እንደሆነ አትዘንጊ። በመሳሳም ውስጥ የሚፈጠረው ስሜት እንደ ሁኔታዎች፣ እንደነበረን የቀድሞ ግምት ወይንም እንደምንጠብቀው ነገርና እንደ ውስጣችን ፍንጠዛ በየጊዜው የሚቀያየር ነው።
ተአምረኛ የመሳሳብ ጥበብ ንግስት ለመባል የሚያስችል ሰባት መሰረታዊ ህጎች አሉ። የመጀመሪያው፣ ወደ መሳሳም መሰረታዊ ነጥቦች ስንመጣ መልካም የአፍ ጤንነት ትልቁን ቦታ ይይዛል። በንድፈ ሀሳብ ደረጃ የጥርስ ንጽህናን ብቻ መጠበቅ መጥፎ የአፍ ጠረንን ለመከላከል ዋናው ነጥብ ነው ብለን እናስብ ይሆናል። ሆኖም መረሳት የሌለበት ዋናው ጉዳያችን የምላሳችን ንጽህና ነው። የጥርስ ብሩሻችንን ለስለስ ያለውን የጥርስ ብሩሽ እንደ ምላስ ብሩሽ በመጠቀም ለመሳሳም ከመዘጋጀታችሁ በፊት ምላሳችሁን ማጽዳት በጣም አስፈላጊ ነው። የምትወዱትን ግለሰብ ለመሳም ባሰባችሁ ወይም በጣም በቀረባችሁ መጠን ሊያጋጥማችሁ የሚችለውን ከመጠን በላይ የደስታ ስሜትን ልትቆጣጠሩ ይገባል። ከዚህ በተጨማሪ ጓደኛችሁ በሰውነታቸው እንቅስቃሴ ሊነግሯችሁ የሚጥሩትን ሀሳብ ለመረዳት መሞከር ይኖርባችኋል። መሳሳም ምላስንና ከንፈርን መጠቀም ብቻ ማለት ያለመሆኑንና ከዚህ ዘለል ያለ ትርጉም ሊኖረው እንደሚችል መረዳቱ ጠቃሚ ነጥብ ነው። ልክ ልትሳሳሙ ስትሉ በተለይም የመጀመሪያችሁ ከሆነ የደስታና የጭንቀት ስሜት ሊሰማችሁ ይችላል። እዚህ ጋር ማድረግ የሚኖርባችሁ ነገር ቢኖር ሁኔታዎችን አለማሰብና የፍቅረኛችሁን አይኖች ብቻ መመልከት ነው። ይህ ሁኔታም በራስ የመተማመን ስሜትን ይፈጥርላችኋል። ከዚህ በተጨማሪ ከጓደኛችሁ በኩል የሚፈጠረው ፈገግታ አስደሳች ብቻ ሳይሆን ጓደኛችሁ ለእናንተ ያላቸውን ጥልቅ ስሜት ስለሚያሳይ የበለጠ ድፍረትን ይጨምርላችኋል። እናንተም በተራችሁ ፈገግ በሉ። አሁን ትንፋሻችሁን እንኳን መሰማማት እስከምትችሉበት ድረስ መቀራረብ የሚኖርባችሁ ወቅት ነው። ይህም የመሳሳም ሂደቱ የመንደርደሪያ ነጥብ ላይ መድረሳችሁን ያመላክታል። በመጠኑ ወደፊት ታዘነብሉና ጓደኛችሁን አንድ ሁለት ጊዜ መደበኛ የሆነ የከንፈር ንክኪ የታከለበትን የመሳሳም አይነት ከሳማችኋቸው በኋላ ቀጥሎ ሁኔታዎችን ጠበቅና ከረር እያደረጋችሁ በሚመቻችሁ የአሳሳም አይነት መጠበብ ትችላላችሁ። በመሳሳም ቆይታችሁ ወቅት አይኖቻችሁን መክደን በሂደቱ መመሰጥን የሚያሳይ ስለሆነ አይኖቻችሁን ለመክደን ብትሞክሩ የተሻለ ነው። ሆኖም ይህንን ሁኔታ እንደ አንድ ሕግ እንድትከተሉት ግን አትገደዱም። ይልቁንም የተመቻችሁን መከተሉ የእናንተ ምርጫ ይሆናል። በ French kissing የአሳሳም አይነት ጓደኛህን ለመሳም በምትቀርብበት ወቅት ምላስህን በመጠቀም የላይኛውን ከንፈሯን ከታችኛው በመለየት መሳምህን ቀጥል። ምላስህን ረጋ ባለመልኩ በማንቀሳቀስና ወደ ጓደኛህ አፍ ውስጥ በመክተት ላይ በተጠቀሰው መልኩ መሳሳም ትችላለህ። አሁን የከንፈር ንክኪን ተከትሎ የሚከሰተውን መጠነኛ የደስታ ስሜትን ካለፋችሁ በኋላ ምላሳችሁን በመጠቀም ወደምትተውኑበት ሂደት ላይ ደርሳችኋል። ምላሳችሁን በመጠቀም ከጓደኛችሁ ምላስ ጋር የተወሰኑ ጨዋታዎችን መጫወት ትችላላችሁ። ምላሳችሁን በጓደኛችሁ ምላስ ላይ በማዟዟር እና በማሽከርከር መሳመውን ይቀጥሉ። ሆኖም ከመጠን በላይ ፈጣንና ከመጠን በላይ ረጋ ያለ መሳሳም ሊፈጥር የሚችለው አስደሳች ስሜትን ሊያጠፋው ስለሚችል ጥንቃቄ በተሞላበት ሁኔታ መተግበር ይገባል። ብዙውን ጊዜ ሴቶች በባሎቻቸው ወይንም በፍቅረኞቻቸው መሳም የሚፈልጉበት ቦታ አለ። የእርስዎ የቱ ጋር ነው? ሳይንስ በጥናቱ ያረጋገጠውን ልንገራችሁና እውነቱን እስቲ እናንተ ፍረዱ። የመጀመሪያው ከንፈር ነው። ፈገግታ፣ French kiss፣ የምላስ ተግባር፣ ጉንጭን የመሳም ሁሉ የመጀመሪያ መሰረት ምንም ብትጠሩት በከንፈሮች ላይ መሳም አስፈላጊ ነው። ጎበዝ ሳሚ መሆን ጥቂት ከማግኘትና ብዙ ማግኘት መካከል ያለውን ልዩነት ማለት ነው። የሴቶች ቆዳ በጣም ስሜታዊ ነው፣ በተለይ በከንፈሮቹ ዙሪያ ያለው። ወንዶች ጡትን መሳም ይወዳሉ፣ እንዲሁ ደግሞ ሴቶችም መሳሳምን ይወዳሉ። ራስ ወዳድ የሆነ አፍቃሪ እንኳን ያደርጋል። አንዲትን ሴት በየትኛውም ቦታ መሳም ከፍ ያለ ደስታን ይሰጣታል። አንድ ታላቅ አፍቃሪ ከራስ ወዳድነት የማይቆጠብና የራሱን ደስታ ለእርሷ ፍላጎት ሲል እንኳን ያራግፋል። አንገት። በአንገት አካባቢ ያለው ቆዳ ከመላው ሰውነታችን መካከል በጣም ስሜታዊ ናቸው። በማጠቢያ ገንዳ ላይ ምግብ እየሰራች ወይም በኮምፒውተር ላይ ስትሰራ ከኋላዋ በጸጥታ ወደ እርሷ ቀርበህ ጸጉሯን ከአንገቷ ላይ ከፍ አድርገህ ከሳምካት የያዘችውን ስራዋን ትረሳዋለች። እናም የበለጠ አንተን ትፈልግሃለች ማለት ነው። የደረት ላይ አጥንት። ይህ ስሜታዊ አይደለም፣ ነገር ግን አንገቷን እንደምትስማት ሁሉ በጎረቤት አካባቢም ነህ።
አንገቷ፣ ደረቷንና ትከሻዋ የሚገናኝበት ቦታ ይህ ነው። እዛው አጥንቷ ላይ መሳምና ከአንገቷ ስር ወደ ትከሻዋ ዝቅ ብለ መሳም፣ ለስለስ ያለና በትንሹ እያሹ መቆየትም ይህ ምርጥ ቦታ ነው። ጆሮ። ጆሮዎች ብዙውን ጊዜ ችላ ተብለዋል፣ ግን ለመሳምና ስሜትን ለማነቃቂያ ጥሩ ቦታ ናቸው። ይህ በጾታ ግንኙነት ወቅት ለመሳም በጣም ጥሩ ቦታ ሊሆን ይችላል። ጥንቃቄን ያድርጉ። ከፍተኛ የትንፋሽ መተንፈስ ወይንም በቀጥታ በጆሮ ውስጥ መሳም፣ ጩኸቶች በጭራሽ አስፈላጊ አይደሉም። ሁሉም ነገር የሚመሰረተው በፍቅር አሰጣጣችን ላይ እንደሆነ እወቂ። ቦታውን ያልጠበቀ መሳሳም ፍቅርን ክፉኛ ሊጎዳው ይችላል። ለዛሬ ያዘጋጀሁላችሁ መረጃ ይህንን የመሰለ ነበር። በሌላ መረጃዎቻችን እስከምንገናኝ ቸር እንሰንብት። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።